በዚህ ወቅት በሀገራችንም በምድራችንም እየተከሰቱ ስላሉ አንዳንድ ነገሮች ሁላችንም ግንዛቤው አለን ይመስለኛል። ፍጥረታዊውም ተፈጥሯዊውም ሰው ሰራሹም ነገር በጣም አጨናናቂ የሆነበት፣ ብዙ አስጨናቂ፣ አሳሳቢ፣ አስጊ የሆኑ ነገሮች የምናይ የምንሰማበት ጊዜ ነው እና ሁሉም በየፊናው፣ ሁሉም እንደየችሎታው፣ እንደየዲሲፕሊኑ፣ እንደሚያውቀው ነገር፣ እንደሚረዳው ነገር ለዚህ ለወቅታዊ ክስተቶች፣ ፍጥረታዊውም ለሆኑት ክስተቶች፣ ሰው ሰራሽም ለሆኑት ክስተቶች የየራሱን ትንታኔ የየራሱን ግንዛቤ ይሰጣል። እግዚአብሔርም በወቅቱ ስለሚሆኑት ነገር ሐሳብ አለው፣ የሚለው ነገር አለ፣ የሚልለት ካገኘ ማለት ነው። እና የእግዚአብሔር ቃል የሚለው እነዚህ ሰው ሰራሽ የምንላቸው አስጊ፣ አስጨናቂ፣ አሳሳቢ ክስተቶች እስከዛሬ አልተደረጉም ባይሆንም ነገር ግን በዚህ አይነት ስፋት እና ድግግሞሽ ሰምተናቸው የማናቃቸው ፍጥረታዊ ክስተቶችንም እየሰማን ነው። ስለ እነዚህ ነገሮች ሰዎች በተለያየ ጎዳና የራሳቸውን ነገር ያሉ፣ እነዚህ ነገሮች የዚህ ነገር ጠቋሚ ናቸው፣ የዛ ነገር እንትን ናቸው፣ እነዚህ ነገሮች ለዚህ የዚህ ምክንያት ናቸው፣ የዚህ መዘዝ ናቸው የሚሉ ብዙ ነገሮች አሉ። መጽሐፍ ግን አንድና አንድ ነገር ይላል። ሰው ሰራሽ የሆኑ ጥቃቶች፣ ክፋቶች፣ ውጥረቶች፣ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ፣ ረሃብ፣ የተለያዩ ነገሮች ሲከሰቱ፣ ፍጥረታዊ የሆኑ ነገሮች፣ የሰማይ ኃይላት ሲናወጡ፣ የምድር መናወጦች፣ የተለያዩ ነገሮች ሲመጡ መጽሐፍ ስለነዚህ ወቅታዊ ክስተቶች አንድ የሚለው ነገር አለ። ጌታ በደጅ ነው። ዘመን እያለቀ ነው። ኢየሱስ ቀርቧል። የጠፈር ተመራማሪዎች፣ የምድር ከርስ አጥኚዎች የሚሏቸው ነገሮች አሉ። እነዚህ ነገሮች ከዚህ የተነሳ ተከሰቱ፣ እነዚህ ሰው ሰራሽ የሆኑ ነገሮች አክቲቪስቶች፣ politicians የሚሉት ነገር አለ። መጽሐፍ ቅዱስ የሚለው ግን ጌታ በደጅ ነው። ኢየሱስ ቀርቧል። ኢየሱስ ሊመጣ ነው። ሃሌሉያ። ስለዚህ እንደ እግዚአብሔር ድምፅ በእግዚአብሔር ጉባኤ የምንላችሁ ጆሮ ያለው የሚሰማ ሁሉ ባለቀበት እንጥፍጣፊ ዓመታት ላይ ዘመናት ላይ እየኖርን እንደሆን አውቀን የነዚህ ወቅታዊ ክስተቶች መጽሐፍ ቅዱሳዊ ግንዛቤ ይሄ ከሆነ ሁለት ነገር ነው ልናደርግ የሚጠበቅብን። አንደኛው መዘጋጀት፣ ጌታ በደጅ እንደሆነ አውቀን ወደሱ በመቅረብ ከዚህ ዓለም ነገርና ኮተት ራሳችንን በማንጻት ልባችን ሐሳባችን በሱ ላይ አተኩሮ ሁሉን ለሱ ክብር፣ ሁሉን ለሱ ስራ፣ ሁሉን ለሱ እውነት የምናደርግበት ፍጹም ዝግጅት እንዲኖረን ያስፈልጋል። ጌታ ልክ እንደ ሌባ ማንም ሳያውቀው የሚመጣበት ቀን አለ። ነገር ግን ተዘጋጅተው የሚጠብቁት ብፁዓን ናቸው። ሁለተኛ የእግዚአብሔር ቃል በዚህ ግንዛቤ የሚለን ሌላኛው ቁም ነገር ደግሞ የዘመን ፍጻሜ ከመምጣቱ በፊት የእግዚአብሔር ክብር የሚገለጥበት፣ የወንጌል እውነት የሚሰበክበት ጠንካራና ጥልቅ መንፈሳዊ ንቅናቄ end time revival እንደሚሆን ይናገራል። ማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ እንዲህ ይላል፣ ይህ የመንግስት ወንጌል ለአሕዛብ ሁሉ ምስክር እንዲሆን በዓለም ሁሉ ይሰበካል፣ በዚያን ጊዜ ፍጻሜ ይሆናል ይላል። ፍጻሜ በሚሆንበት፣ ፍጻሜ በቀረበበት ሰዓት ለጌታ መምጣት ራስን ማዘጋጀት አንደኛው ጉዳይ፣ ሁለተኛው ደግሞ ለዚህ ለዘመን መጨረሻ የእግዚአብሔር ጉብኝት መማለድ፣ ራስን ማስገኘት፣ የዚህ የእግዚአብሔር እሳት የእግዚአብሔር ንቅናቄ መጠቀሚያ ለመሆን መጠማት፣ ራስን በእግዚአብሔር ስፍራ በእግዚአብሔር ፊት ማስገኘት። ሌላ ሌላውን ትንታኔ ለአዋቂዎቹ ትተን በመጽሐፍ ቅዱስ እይታ ግን ሰው ሰራሹም ይሁን ፍጥረታዊ ክስተት የሚለው ይሄንን ነው። እግዚአብሔር ቃልም የሚላችሁ እንዘጋጅ፣ እንማልድ፣ ለመምጣቱ እንዘጋጅ። ሕይወትን ከጠላለፋት ነገር በፍጥነት ራሳችንን እንፈታታ። ትኩረታችን ክርስቶስ ላይ ይሁን። ጥማታችን ቃሉና መንፈሱ ላይ ይሁን። እግዚአብሔር የተባረከ ይሁን።